ጠቅላይ ሚኒስትር ዶክተር አብይ አህመድ አቡዳቢ ገብተዋል። ጠቅላይ ሚኒስትሩ አቡዳቢ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የተባበሩት አረብ ኤምሬቶች የውጭ ጉዳይ ሚኒስትር ሼህ አብደላ ቢን ዛይድ አቀባበል አድርገውላቸዋል።
ጠቅላይ ሚኒስትር ዶክተር አብይ ለ3 ቀናት ይፋዊ የስራ ጉብኝት ዛሬ ወደ ተባበሩት አረብ ኤሚሬቶች ማቅናታቸው ይታወቃል። ከጠቅላይ ሚኒስትሩ ጋርም ወደ ስፍራ አብሮ የተጓዘው ባልደረባችን አላዛር ታደላለ። እሱ ደግሞ ተጨማሪ መረጃዎችን ያደርሰናል፣ ያዘጋጀልናል።
ለይፋዊ የስራ ጉብኝት ወደ ተባበሩት አረብ ኤሚሬቶች ያቀኑት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ተባበሩት አረብ ኤሚሬቶች ከሰዓታት በፊት ገብተዋል። በነበራቸው ቆይታም የተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር ሼህ አብደላ ቢን ዛይድ አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ አሁን በአሁኑ ሰዓት ላይ በተባበሩት አረብ ኤሚሬቶች ርዕሰ መዲና አቡዳቢ የሚገኙ ሲሆን ከጥቂት ሰዓታት በኋላም 300 ከሚደርሱ ከቀጠናው ሀገራት ከተውጣጡ ኢትዮጵያውያን ጋር በተለያዩ የሀገሪቱ ጉዳዮች ላይ እዚህ በሚኖራቸው መብቶችና ኢትዮጵያውያኑ ባላቸው ጥያቄዎች ጉዳይ ላይ እንደሚመክሩ ነው የሚጠበቀው። በዚህ በሚኖራቸው ውይይት ላይ ከተባበሩት አረብ ኤሚሬቶች ከሰባቱም ግዛቶች የተውጣጡ ኢትዮጵያውያን ከዚያ ባለፈም ከሳዑዲ አረቢያ፣ ከባህሬን፣ ከኦማን፣ ከኩዌት እንዲሁም ደግሞ በዚህ በመካከለኛው ምስራቅ ከሚገኙ ከሁሉም አካባቢዎች ከሚመጡ ኢትዮጵያውያን ጋር ነው ይወያያሉ ተብሎ የሚጠበቀው። ዛሬ ምሽት በሚኖረው ስነ ስርዓት ላይ ግን 300 የሚደርሱ ኢትዮጵያውያን ናቸው ይገኛሉ ተብሎ የሚጠበቀው። በዋናነትም ዛሬ ላይ ይነሳል ተብሎ የሚጠበቀው ከወጣው መርሃ ግብር ለመረዳት እንደሚቻለው ኢትዮጵያ በዚህ በመካከለኛው ምስራቅ ላይ የምትከተለው የሰራተኞች የስራ ስምሪት አለ። ለዚህም አጋዥ የሚሆኑ የተለያዩ ስራዎች እየተሰሩ ናቸው። ከፖሊሲ ማዘጋጀት ህጎችን እስከ መቀየር የደረሱ በርካታ ስራዎች እየተሰሩ ናቸው የሚገኘውና በዚህ በመካከለኛው ምስራቅ የሚገኙ ኢትዮጵያውያን ሰራተኞችን መብታቸውና ጥቅማቸውን ማስጠበቅ በሚቻልበት ጉዳይ ላይ ከኢትዮጵያውያኑ ጋር ውይይት ይደረጋል ተብሎ ነው የሚጠበቀው። ኢትዮጵያውያንና ትውልደ ኢትዮጵያውያኑም ለመንግስት ግብአት የሚሆኑ ለፖሊሲም አቅጣጫ የሚሆኑ ጉዳዮች ላይ ሀሳቦችን ይሰነዝራሉ። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም ተገናኝተው ይወያያሉ ተብሎ ነው የሚጠበቀው። በሀገራቸው በአጠቃላይ የልማት ጉዳዮች ላይ ማድረግ ስለሚገባቸው ስለሚችሉት ተሳትፎም ገለጻ ይደረግላቸዋል፣ ውይይትም ይደረግበታል ተብሎ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በተባበሩት አረብ ኤሚሬቶች ሲገኙ የሚጠበቀው ትልቁ ሁነት ግን በነገው ዕለት የሚከናወን ነው። በነገው ዕለት የሚከናወነው 15,000 ከሚደርሱ ኢትዮጵያውያንና ትውልደ ኢትዮጵያውያን ከመካከለኛው ምስራቅ ከሁሉም ሀገራት የተውጣጡ ናቸው። እነኚህ ይገኛሉ ተብሎ የሚጠበቀው በዱባይ ከተማ ላይ ይደረጋል ተብሎ ይጠበቃል። በዚህ ውይይት ላይም ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ኢትዮጵያ ገለጻ ያደርጋሉ። ከኢትዮጵያኖች ጋርም ፊት ለፊት ተገናኝተው ይነጋገራሉ፣ መልእክትም ያስተላልፋሉ ተብሎ ነው የሚጠበቀው። እንደሚታወቀው በዚህ አካባቢ በርካታ ኢትዮጵያውያን ይገኛሉ። በርካቶቹም ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን መካከል ብዙዎቹ ሴቶች ናቸው። ነገር ግን እንደ ሌሎቹ አካባቢዎች በተለይም እንደ አውሮፓ፣ እንደ አሜሪካ ከሌሎቹ አካባቢዎች ጋር አንጻር ሲታይ በተለይ በዳያስፖራ ያላቸው ተሳትፎ ራሳቸው እንደ ዳያስፖራ ከመመልከት አንጻር መንግስትም እነሱም እንደ ዳያስፖራ ወስዶ ድጋፍ ከማድረግ አንጻር ከዚህ ቀደም በሚጠበቀው ልክ የተሰራበት አካባቢ አይደለም። በአንጻሩ ደግሞ ወደ ሀገር ውስጥ የሚላከው የውጭ ምንዛሬ በቀጥታ በመላክ ደግሞ ይህ አካባቢ ከፍተኛውን አቅም ያለው ነው መካከለኛው ምስራቅና በአካባቢው ያለውን አቅም ከመጠቀም አንጻርና በዚህ ያሉ ዜጎችም ራሳቸውን እንደ ዲያስፖራ ቆጥረው በሀገር ውስጥ በሚደረጉ በኢኮኖሚ እንቅስቃሴዎች ውስጥ የራሳቸውን አስተዋጽኦ ማበርከት እንዲችሉም ግንዛቤ የመፍጠር ስራም ይሰራል ተብሎ ይጠበቃል። ሶስተኛው ጉዳይ ታዲያ ጠቅላይ ሚኒስትሩ በዚህ በሚኖራቸው ቆይታ የሚጠበቀው በመጪው ቅዳሜ ዕለት የሚደረግ አንድ ለየት ያለ ሁነት አለ። በዚያ ሁነት ላይ የሚሳተፉት ኢትዮጵያውያንና ትውልደ ኢትዮጵያውያን ሴቶች ብቻ ናቸው። በዚህ ቀጠና በተለይ በመካከለኛው ምስራቅ ላይ በአብዛኛው የሚገኙት ኢትዮጵያውያን ሴቶች ናቸው። አብላጮቹ ሴቶች በግል ስራ የተሰማሩ የመኖራቸውን ያህል ቢኖርም ግን ብዙዎቹ በቤት ሰራተኝነትና በሌሎች የስራ ዘርፎች ላይ የተሰማሩ ናቸው። መብታቸውና ጥቅማቸውም በተደጋጋሚ ጊዜ ሲጣስ የሚታይ ነውና ከኢትዮጵያውያን ሴቶች ጋር ብቻ በተናጠል ውይይት ያደርጋሉ ተብሎ ነው የሚጠበቀው። ይህ ታዲያ ለየት የሚያደርገው ነገር ጠቅላይ ሚኒስትሩ ወደ ኃላፊነት ከመጡ በኋላ በተለይ ለሴቶች በሚሰጡት ትኩረት ሴቶችን ወደ ኃላፊነትና ወደ ስልጣን በማምጣት በካቢኔ ደረጃ እንኳን 50% ሴቶችን አድርገው በሀገር ውስጥ በተለይ በስልጣን ለሴቶች የሰጡት ትኩረት ከዚህ ቀደም የሚታወቅ ነው። ወደ ተለያዩ የዓለም ሀገራት ከዚህ ቀደም ባደረጉት ጉዞ ከሁሉም ኢትዮጵያውያን ጋር ውይይት ማድረጋቸው ይታወሳል። በቅርቡ እንኳን በደቡብ አፍሪካ ከበርካታ ኢትዮጵያውያን ጋር ውይይት አድርገዋል። በዚህ በተባበሩት አረብ ኤሚሬቶች በሚኖራቸው ቆይታ ግን በመጪው ቅዳሜ ለየት ባለ መንገድ ከኢትዮጵያውያንና ትውልደ ኢትዮጵያውያን ሴቶች ጋር ብቻ በመገናኘት በዚህ አካባቢ ሊደረግላቸው ስለሚገባ ጉዳዮች ላይ ውይይት ያደርጋሉ። ኢትዮጵያውያኑም ጥያቄያቸውን ያቀርባሉ። ለመፍትሄውም መንግስት ይሰራበታል ተብሎ ነው የሚጠበቀው። በጥቅሉ ግን ጠቅላይ ሚኒስትሩ በዛሬው ዕለት ወደ ተባበሩት አረብ ኤሚሬቶች ገብተዋል። በሚኖራቸው ቆይታም በበርካታ ጉዳዮች ላይ ከሀገሪቱ ከፍተኛ ባለስልጣናት ጋርም ውይይት እንደሚያደርጉ ይጠበቃል። በዋናነት ግን የጉዟቸው ትኩረት የዜጋ ተኮር ዲፕሎማሲን የምታራምደው ኢትዮጵያ ጠቅላይ ሚኒስትሩን በዚህ በመገኘታቸው በዋናነትም ዜጎችን ማዕከል ያደረገ ቆይታ እንደሚያደርጉ ነው የሚጠበቀው። ለፋና ቴሌቪዥን ለተጠናቀረው ዘገባ አላዛር ታደለ ነኝ ከተባበሩት አረብ ኤምሬቶች አቡዳቢ።